ልጆች ነን። አየህ፣ ሁላችንም የቤተ ክርስቲያን ልጆች ነን።
እውነት ነው ሚኪ፣ እውነት ነው።
ስለዚህ በክርስቶስ በውሃና በመንፈስ ካልተወለዳችሁ በቀር ስላል እስካለን ድረስ በውሃና በመንፈስ የተወለድን ዳግም ዳግም የተወለድን ሰዎች ሁላችን በክርስቶስ አንድ ነን፣ አንድ ነን። ማንም ከክርስቶስ ልጅነት ከክርስቶስ ብልትነት ነጥሎ ሊያወጣኝ የሚችል ምድራዊ ኃይል የለም። አይገርምም? አይደንቅም? እንግዲህ ያንተን ማንም ነቅሎ ሊያወጣ አይችልም። አንተ ብቻ ነህ ራስህን ነቅለህ ልታወጣ የምትችለው። አያችሁ? ስለዚህ ያም ይህም ይህም ተነስቶ በወረወረው ድንጋይ የሚናወጽ ማንነት ሊኖረን አይችልም። እኛ ክርስቲያኖች ነና። ጌድዬ አንተን አልጠላህም። ወይንም በሰዎች አይምሮ ውስጥ እገሌና እገሌ ይጠላላሉ የሚሉትን ሰዎች አልጠላም። አይገርምም? እነሱም እኔን አይጠሉኝም። ክርስቲያኖች እስከሆኑ ድረስ፣ ኦርቶዶክሳውያን እስከሆኑ ድረስ ለእኔ ጥላቻ የላቸውም። ይሄንን በጽናት ነው የማምነው። በነገራችን ላይ መነቋቆሮች ሊኖሩ ይችላሉ፣ መነጋገሮች ሊኖሩ ይችላሉ፣ ምንም ሊኖሩ፣ ይሄ ምስክርነቴ ነው ምነግርህ። ክርስቲያኖች ባለማህተቦች እስከሆንን ድረስ ምንም እኮ እናትና አባት የወለዷቸው ልጆች ይጣላሉ፣ ይደባደባሉ። ከዛም አልፈው ብዙ ነገር ይደራረጋሉ። ግን መጨረሻቸው መጠላላት አይደለም።
ያ ትክክል።
የእናቴ የአባቴ ልጅ የተባባሉ በዚህ የጸና አለት ውስጥ የኖሩ ያደጉ ልጆች በእርግጠኝነት የምነግርህ መጨረሻቸው አንድ ነው፣
እውነት ነው።
አንድ ነው።
ያ ሚኪ።
ስለዚህ ለእንትኖች ስም ሰጪዎች ሌሎች ሆነው ሳለ፣ ስም ሰጪዎች ሌላ ነገር ሆኖ ሳለ፣ ምክርና አትንኩኝ ባይነትን መለየት ያቃታቸው ሰዎች ባሉበት ሁኔታ ምንም ማድረግ አትችልም። እንደው ዝም ብለህ ማለፍ jump ልትላቸው ይገባል። እንደ ዘለህ ልታልፋቸው ይገባል ነው። ጌድዬ ምን አልከኝ?
አይ ቆይ አንድ ጊዜ የምናገረው ነገር ስላለኝ ነው። ኢዮብ ዘሚካኤል እዚህ ጋር ስላለ አንዴ ከይቅርታ ጋር ማስተላለፍ ሳይወጣ ማስተላለፍ የምፈልገው መልዕክት ስላለኝ ነው። የይቅርታ ቀን ስለሚል ማለት ነው። እና ይቅርታው ለምን አንተ ከራስህ አትጀምርም አለኝ አንድ ወንድሜ። ስከፍት ይቅርታውን የጀመርኩት ከራሴ ነው። ከዛ በፊት ግን እንዳገባባችሁ ኤዱ አላቲኖን ሰላም በሉንና እንጀምራለን። እንዴት ናችሁ? ሰላም ናችሁ?
ሰላም ለእናንተ ይሁን። እንዴት ናችሁ?
Okay፣ የለውም ወጣው አለ። It's okay, it's okay። Text አድርጌለት ነበር እዚህ ጋራ ወንድሜ አስቀየመኸኛል፣ ግባና ይቅርታ እንባባል ነው ያልኩት። እኔ ክፉ አልወጣኝም ከአንደበቴ። ጋዲሳ እንደ ዮባ ወንድማችን ገብቶ ሰላም እርቅ ፈጥረን ወጥቷል። ኢዮባ ግን ወንድሜ አሁንም ወንድሜ ነው የምልህ by the way የለውም ወጣውም የንቀት መልስ ይመስለኛል። ግን አንተ ሰው የምትንቅ አንተ ማነህ? እኛ ጭቃ ነን፣ አንተም ሰሪያችን ነህ ይላል። ምንድነን? ጭቃ ነን፣ አፈር ነን። ስለዚህ ለይቅርታ ስትጠየቅ አይ እኔ የለውም ወጣው ማለት ክርስቲያናዊ ጠባይ አይደለም። በመጀመሪያ ደረጃ እኔ በወንድማዊ ፍቅርነት ነው እየጠየቅኩ ያለሁትኝ። በዚህ ሁሉ ሰው ፊት ግን ሰዎች impress እንዲያደርጉብህ አልፈልግም እና እባክህ ወደ ልቦና ተመለስ። የግል ጸብ የለም።
ጌዲ ጌዲ ይቅርታ፣ ደህና ነህ? እንደምን አላችሁ? ሰላም ብያለሁ።
እንዴት ነው ላቲን? ሰላም ነው?
እግዚአብሔር ይመስገን። እንደምን አላችሁ? ዲያቆን ፍቅርአብ እባላለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
ኢዮባም ካለ ቢገባ ደስ ይለኛል። Normally ያው የይቅርታ ቀን ተብሎ መስመር መሳሰል የሌለበት እንግዲህ ያው ረጋ እንድትል ብዬ ስለፈለኩ ነው ሀሳብን ያቋረጥኩትና ግን ያው ምልክትም እያደረገ ነው።
አይ ችግር የለውም።
ይግባና ችግር የለውም። ዋናው አንድ አባት አንድ እናት ያለነን እኛ እግዚአብሔር አምላካችን አንድ አባታችን ነው። እናታችን ደግሞ ቅድስት ቤተክርስቲያን ናት እና ሁሉም ነገር በፍቅር በንግግር የሚፈታ ነገር ነው። ምንም ቀላል ነገር ነው። ስለዚህ ስሜታዊ ከመሆን ርቀን ዛሬ ደግሞ ዕለቱም ሰንበት ነው፣ ረጋ ባለ መንፈስ ነው።
እውነት ነው።
ስለዚህ እኔ ኢዮባን በደንብ አውቀዋለሁ፣ አንተንም በደንብ አውቅሃለሁ፣ ሚኪዬንም በደንብ ነው የምንግባባቸው ከብዙዎች ካላችሁ እና ምንም ወንድማማቾች ነን። ያለውን ነገር ተነጋግሮ መፍታትና ስሜታዊ ከመሆን ነገሮችን ወደማያስፈልግ ነገር ከመሄድ ለምንድን ነው ይሄ የሆነው ከተባለ ጣፈጠም መረረም በተለያየ መንገድ እዚህ ላለ ሰው የምናስተምር ሰዎች ነን። ስናስተምር ደግሞ በቃል ብቻ መሆን የለበትም፣ በህይወታችንም ጭምር መሆን አለብን። ከቀደም አባቶቻችን ከመጽሐፍት ከህይወታቸው የተማርነው ራስን ማሳልፈው መስጠት ስለሆነ በፍቅር ማለት ከኔ ይለፍ ከኔ ይቅር ማለትም ስለሆነ ቢያንስ ስንናገር መቆጠብ ያስፈልገናል። ይሄ ደግሞ በተለይ አሁን ያለበት ወቅት ደግሞ የክርስቶስ ትንሣኤ የሚታሰብበት ነው። በመንግስት ሰማያት ያለችዋን ያችን የደስታ ጊዜ የምናስብባት ስለሆነ ራስን መሰብሰብ መቆጠብ ያስፈልጋል። አንደበት እሳት ነው። ሳናቅ የምንናገራት ነገር ነገ ትጸጽተናል። ይቅርታ ብለን ብንዘጋውም የሚከፋ ነገር እንዳናወራ እንዳንናገር መጠንቀቅ። አስተምሮ ከሆነ እኮ ቀላል እኮ ነው። በቃ በዝግ እያንዳንዱ ተንትኖ መማማር ይቻላል። ምንም ችግር የለም። ሙግቶች አሉ፣ ምንም አለ እና ያንን ነገር ግን ማድረግ የሚቻለው ተነካክሮ ተመካክሮ መሆን ይችላል። ስለዚህ ይህ ስብዕናን፣ ማንነትን፣ ክብርን ባልነካ መልክ ግን ማንኛውም ነገሮች ማድረግን ተገቢ ነው ብዬ አስባለሁ። እዮባዬ እንደምን አለህ?
ሰላም እንዴት ናችሁ? ሰላም ብያለሁ። ደህና ናችሁ ወይ?
ይመስገን። እንዴት ነህ? እንኳን አደረሰህ።
አለን እግዚአብሔር ይመስገን።
ያው ዛሬ ጌዲ ተቀን ብሎ ነው ሁላችንም የሰበሰበን።
ላውራ?
ስለዚህ ያው የይቅርታ መንፈስን ባለ መልኩ መነጋገር ይቻላል። እዮባዬ
ያው የመጀመሪያው የግል የሆነ በሆነ ርስት ተገናኝተን ምናምን እንደዚህ አይነት ጸብ ስለሌለ ቂም የሚያያይዝ ነው ብዬ አላምንም። እኔ ከማንም ፊት ለፊት መናገር የምመርጠው ለዛ ነው። ያልተመቸኝን ነገር እዛው ተናግሬ እዛ ኢዮብ ተሳዳቢ ነው ወይ ተናጋሪ ነው ምናምን ተብሎ ቢያልፍ ይሻለኛል ውስጤ ቂም ይዤ ከምቀመጥ ብዬ ማምን ሰው ስለሆንኩኝ ማንም ላይ ቂም አልይዝም። ተንኮለኛ የሆነን ሰው ግን አጥብቄ ማሸሽ እፈልጋለሁ። ተንኮል የተካነ ሰው ካለ ሁልጊዜ ከእሱ ጋር ስነታረክ ከምኖር በቃ እንደዛ አይነት ሰውን ማሸሽ፣ ይሄ የኔ ምርጫ ነው። ቂም ይዤበት ሳይሆን ግን ነገሩን ስለማልፈልገው ተንኮሉ ከሰው ሊያጋጨኝ ስለሚችል ለእንደዛ እንትን እላለሁ። ለማንኛውም ትላንትና ማታ ስትናገር የነበረው እንግዲህ አልገባውም፣ comment ላይ ነበርኩኝ እየሰማሁ የምትናገራቸው ንግግሮች ልክ አልነበሩም። ለምን በዚህ ርዕስ ገቡ አልክ። አይ ቀድሞ የገባውን ለምን አልተናገርክም ሲባል አይ እነሱ ጋር ካህናት አሉ አልክ። በክህነት ከሆነ እዚህም ካህን ነበር፣ ዲያቆናት ነበሩ፣ አንድ መነኩሴ አባት መጥተው ነበር በደንብ የሚያስተምሩ። ሲጀመር ካህን ኖረ አልኖረ እያልክ መዛኝ ማን አደረገ? እኛ ለመናገር እችን ነበር ስትጠቀም የነበረው። አንድ ሁለተኛ ይቅር ሲባል አቁመናል። በዛ ርዕስ ገብተን አናቅም። የ debate ጥሪና በዛ ርዕስ 2-3 ቀን መግባት የተጀመረው በሌላ ወገን ነው። እዛ ሄዳችሁ ምንም አትሉም። እዚህ ትመጡና ሲገባ ሌላ ነገር ይባላል። ከዛ ትዕቢተኛ ናቸው እነሱ። ይሄ ልክ አይደለም። እንደ ማንኛውም ሰው ስሜቱን መግለጽ መብት እንዳለም ደግሞ መረሳት የለበትም። አልፎ ተርፎ ግን ከምንም በላይ ለ gift ብለው ነው አልክ። 24 ሰዓት ለ gift ብዬ ቁጭ ብዬ አላቅም። አንድም ቀን ለ gift ብዬ ቁጭ ብዬ አላቅም። ምክንያቴ gift ሆኖ አያውቅም ማለት ነው። ለ gift ብለው እዚህ ቁጭ ብለው አልክ። እንደዛ ነው።
ጨርስ
አሁን እኔ አንተን ቆይ አሁን እኔ አንተን ከዚህ ቀጥሎ የምናገርህ ንግግር ምንስ ቢሆን እኔ ላይ የሚያስፈርድ ነው።
እኔ ደግሞ
ምክንያቱም ትልቁን ዓላማዬን በ gift ቀይረኸዋል። ለአንተ ስብርባሪ ሳንቲም ብዬ አይደለም ከነ ምንህም ሊቀር ይችላል።
እዮባዬ ይቅርታ፣
ሲጀመርም ጠይቄ አላቅም ማንንም።
እዮባዬ ይቅርታ፣ እዮባ ቆይ አንዴ አንዴ ቆይ ይቅርታ፣ ሀሳብን እኮ ተረድቼዋለሁ።
ቆይ ቆይ አንዴ ቆይ ቆይ አንዴ አንዴ የኔ live የምታውቁ ሰዎች ካላችሁ Target ቆይ አንዴ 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 ይቅርታ በጣም አንዴ target ራሱ የለውም። ይሄን ሙሉልኝ የሚል ጥያቄ ራሱ የለውም። የኔ live ብዬ አላቅም። ማንም መጥቶ ለ gift ብሎ ነው ለሱ ስብርባሪ ሳንቲም ብዬ ህሊናዬን የሚሸጥ ሰው አይደለሁም። ትምህርት ብዬ ነው የመጣሁት። በሌላ ነገር ሲከብድ፣ በትምህርት ሲከብድ፣ ሀሳብ ሲጠፋ ለ gift ብለው የሚሉ ወሬዎች ያራርቁናል። ስለዚህ ከእንደዚህ አይነት ንግግር መቆጠብ ይፈልጋል። ትምህርት ላይ ከሆነ መጽሐፍ ጠቅሶ ማውራት ነው። ለ gift ብሎ እያሉ መናገር ተገቢ አይደለም።
በህይወቴ ይሄን ሙሉልኝ የሚል target ሞልቼ አላቅም፣ ወደፊትም አልሞላም። ለዛ ስላልመጣው ማለት ነው። ስለዚህ እንደዚህ አይነት ንግግሮች ከሆኑ በኋላ አስቀይመኸኛል ትላለህ። ከዛ የኔን ልታጎላው ትፈልጋለህ። ተነክቼ ነው ብናገር ተነክቼ ነው፣ ልክ ነኝ እያልኩ አይደለም። ግን ተነክቼ ተናግሬ ያንተን ነኪነት ሰውረ የተነካው ሰው ሲናገር ማስጮህ ይሄ ትክክል አይደለም። የመጨረሻው ትምህርት ላይ እናወራለን በምናቃት ትንሽዬ በሰማናት እንሳሳታለን። ሰዎች ነን፣ ምንም ማናቅ። ግን ያወቅናትን ከወንድሞች ጋር እንማማር፣ ከእህቶች ጋር እንማማር ብለን ነው የምንመጣው። ብዙ ጊዜ ተናግሬያለሁ። የሆነ ስልጣን ያለን የሆነ ትምህርት ያለን እንደዛ ነን ብለን አናምንም። በበኩሌ እኔ እንደዛ ነኝ። ግን የማውቃትን እንድንማማርበት እመጣለሁ። በዛ መሀል ስህተት ሊኖር ይችላል። እሱን በትምህርት እታረማለሁ። ልክ ግን ስህተት የመሰለ ነገረው ለሆነ ሰው ማለት ስህተት የመሰለ ነገር የተገኘ ሲመስለው ቤት ከፍቶ እሱ እንደዚህ ሲል የሚውል ሰው ከሆነ እሱ የትምህርት ሰው አይደለም፣ አራጋቢ ነው፣ ነገር ነው የሚያባለው ማለት ነው። ከእንደዚህ አይነት ሰው ጋር ደግሞ ሌላ ነገር አትጠብቁ። በቃ ትምህርት ለሚያወሩ ትልቅ ክብር አለኝ፣ እግዚአብሔር በሚያውቀው ልዩነት ኖሮን ማለት ነው። ምክንያቱም ትምህርት ነው፣ መጽሐፍ ይጠቅሳል። ለእኔ ትምህርት ነው። ሌላ ቀን እንዴት እንደሚመለስ አስብበታለሁ። ትምህርት ላይ አያወራም። ሌላው ይመጣና እከሌ እንዲህ ብሎ እሱ እንዲህ አለ፣ እንደዚህ ብሎ እንዲህ አለ። ምንድን ይሄ? እና ይሄ ነገር ጥሩ ነው ብዬ አላምንም። በተረፈ ከማንም ጋር ቂም የለኝም። ጌዲ አንተም ሁን ማንም ቂም የለኝም፣ ጥላቻ የለኝም። ለምን እጠላሃለሁ? ለምን አቄምብሃለሁ? ይሄ የተሰማኝ ተናገርኩ አይደል? በቃ አለቀ። ከውስጥ የጨረስኩ ነኝ። ነገ ስንገናኝ ባለፈው ከብፁዕ ጋር ተነጋገርን አይደለ? ስንገናኝ በቃ ቻው ጨርሼዋለሁ። እኔ እዛው ጨርሼ መውጣት ነው የምፈልገው። ውስጤ መያዝ አልፈልግም። ማንነቴን እንዲያጠቁርብኝ አልፈልግም። ነገ አንተን ርዕስ አድርጌ እሱ እኮ እንደዚህ እያልኩ ሳኝክ መዋል አልፈልግም። ማወቅ ማንበብ መማር ያለብኝ ሰው እንደሆንኩ ስለማቅ ወሬ በማኘክ ጊዜን መብላት ስለማልፈልግ ማለት ነው። ከዛ አንጻር ነው። ካጠፋው ይቅርታ ሁላችሁንም። ጌዲ ነው።
እሺ እሺ።
ያው ትናንትና ቃሪያ ምናምን ሰጥቼ ያለው ምናምን ያው።
እሺ ወንድሜ፣ by the way እኔ ሰዎች ሀሳባቸውን ሲገልጹ በጣም ማዳመጥ ማለት listen to understand የሚባል ነገር አለም፣ not to respond። እና በጣም አዳምጫለሁ። አብዛኛውን ጠቃሚ ነገር ነው የተናገርከው። ከነቀፋ አልጀምርም ንግግሬን። ነገር ግን ወንድሜ ኢዮባ፣ እኔ በጣም የምወድህ፣ በጣም የምወድህ፣ ሁላችሁንም በጣም የምወዳችሁ ናችሁ እና ከዛ angle ተነስቼ አንድ ነገር ልናገር። እዛ ጋር ለምን አልተቸም፣ እዚህ ጋር ለምን ተቸ ምናምን የሚለው ነገር ላይ እና ሁለት point ላይ ነው gifter ስላልከው ነገር ብቻ ነው የምናገረው። ሌላው በተረፈ ትክክል ነህ። በጣም ፍጹም በሆነ ፍቅር ተቀብዬዋለሁ። ይቅርታም አድርግልኝ ካጠፋው። ሁለቱ ነገር ላይ ግን መናገር እፈልጋለሁ፣ ብዙም አላበዛም። አንደኛው ነገር ምንድን ነው? መጀመሪያ ላይ ገና ታላቁ ጅብሪል ትምህርት ከመጀመሩ በፊት ነው እኔ መናገር የጀመርኩትኝ። ታላቁ ጅብሪል ቪዲዮ ከማውጣቱ ከመናገሩ በፊት እኔ ለምንድን ነው ለምዕመናን ታች ላሉ ሰዎች ለምንድን ነው ከበድ ያለ ትምህርት የሚሰጠው? የሚያነጋግር የሚያጨቃጭቅ ነገር ከሆነ ለምን ከታች ያሉ ሰዎች ይወዛገባሉ? ይህን ነገር ለምን በውስጥ አያደርጉም? የሚል አይነት ምክክር ነበር በወንድሞች መካከል የተደረገ ያለው። እኔም ቤት ስከፍት የምናደርገው ይሄን ነው እንጂ ስማችሁን እያነሳን እያጣጣልን እውቀት የላችሁም እያልን እናንተ ብቁ አይደላችሁም እያልን እኛ እንደሱ ለማለት አንተንም እኔንም ሁላችንም ጨምሮ የምታስተምሩትንም ጨምሮ ማን ነው የመዘነን ታውቃላችሁ ብሎ ማን ነው የመዘነን? በመጀመሪያ ደረጃ አንተ ታውቃለህ አንተ አታውቅም ለማለት እኮ ማለት የሚያውቅ ሰው መሆን አለበት። በመጀመሪያ ደረጃ ያንን እንኳን ለመለየት criticize ለማድረግ እንኳን። እና ከዛ አንጻር ምንድነው እውቀት የላችሁም ሳይሆን ተምረናል ከእናንተ እኮ። እኔ ዝቅ ብዬ ተምሬያለሁ ከእናንተ፣ ማግኘት ያለብኝ ነገር ሁሉ አግኝቻለሁ። እውነቴን ነው የምልህ። ግን ከእናንተ ብቻ አይደለም፣ ከእናንተ በፊትም ከሊቃውንት ተምሬያለሁ። አባቴም አስተምሮኛል ብዙ ነገሮችን። ነገር ግን እናንተ ናችሁ ጀምራችሁ ቲክቶክን። እውነት ነው ደስ ይላል በጣም፣ እኛንም አነሳሳችሁን፣ የመክፈታችንን ምክንያት ናችሁ እናንተ ወንድሞቻችን። በዚህ ምንም it's not questionable። ግን ምንድነው እኔ በወንድማዊ ፍቅር ያልኩት ምንድነው፣ ለምንድን ነው በቃ እንደዚህ የሚያከራክር ሀሳብ ካለ ለምንድን ነው ሁል ጊዜ ሁለቱ ትምህርቶች ላይ focus የሚደረገው? በቃ እንተወውና በፊት እንደቀጠላችሁት የህይወት ነገር ላይ መናፍቃንን defend ማድረግ ላይ እነሱ ለምን chance እንሰጣለን የሚል ከቅንነት የተነሳ ነው። አንደኛው ይሄ ነው ወንድምዬ። ሁለተኛው ደግሞ gift ምናምን ላልከው እኔ በፍጹም ሰው እንደዚህ አስቤ አላውቅም። ነገሮችን እንኳን ሳደርግ እኔ የሰዎችን ህይወት ይለውጣል ብዬ አይደለም፣ ከፍቅር አንጻር ነው እንጂ ምንም እንደማይጠቅም እኮ አውቃለሁ። አብዛኛውን እኮ ቲክቶክ ነው የሚወስደው ወንድሜ። ከፍቅር የተነሳ ፍቅር የምትገልጸው ግን እንደዚህ ነገር በማድረግ ነው፣ አበባ ምናምን በመልቀቅ ነው። ህይወትን የሚቀይር ግን አይደለም። እና ያንን ደግሞ እኔ ለምንድን ነው ያልኩህ ይህችን ልጨርስና እኔ በምናገርበት ሰዓት ላይ ጋዲሳ ከመግባቱ በፊት ገብተክ ይህን ነገር መነጋገር ሲገባን ቤቱን ለማሞቅ ነው ስትለኝ፣ ቤቱን ለማሞቅ ነው ስትለኝ እኔ ቤቴ እግዚአብሔር ይመስገን የሞቀ ነው፣ የሚያሞቅ አልፈልግም። እና ቲክቶክንም የከፈትኩት ደግሞ gift ለመሰብሰብም አይደለም። አንተ ግን ነክ እያልኩ አይደለም። እኔ አንተ ትልቅ ዓላማ አላችሁ ገባኝ። እኔ እያስተማራችሁ ነው አይተሃል። ለዛ ብላ ነው የጀመርከው ይገባኛል። ግን እኔን በተመለከተ ስነግርህ ግን ቃሪያ ሽንኩርት ምናምን ስትሰጠኝ እኔ አንበሳ ምናምን ብታወርድልኝ ሁሉ እኔ ምንም አልፈልግም። ለምን ለእኔ insinuate እያረከኝ ነው ከሚል ቅሬታ disappointed ስለሆንኩኝ ነው እንደዚህ ያልኩትና ወንድም ያው ተነስቻለሁ። Sorry አድርግልኝ ካጠፋሁ።
ኧረ ችግር የለውም። ያው ለ gift ስላልከኝ እኔም ደግሞ በቃሪያ ላቃጥል ብዬ ነው። አሪፍ ቃሪያ ነው የመረጥኩት እና እንደዛ ነው።
ስጠኝ እስኪ ለእኔ ቃሪያ ስጠኝ እስኪ አንድ ጊዜ ለእኔ ቃሪያ ስጠኝ አንተ።
ቃሪያ ደግሞ ሁሉም ለእኔስ ቢሉስ?
አዎ እኔ ቃሪያው አሪፍ ነው።
እሺ፣ እና እኔ ጨርሻለሁ። እንግዲህ ኬክዬ እንኳን ደህና መጣህልን፣ እንኳን ደህና መጣህልን።
እንዴት ናችሁ ግን? ደህና ናችሁ ግን?
የይቅርታ ቀን ነው እንግዲህ ዛሬ ፍቅር ያሸንፋል።
ደህና ናችሁ? እንዴት ናችሁ? ሁላችሁንም ሰላም ብያችኋለሁ።
አሜን አሜን።
መወዳችሁ ልጆች ደህና ናችሁ?
እንዴት ነህ? እንዴት ነህ? ኮኬ ሰላም ብያለሁ። ሁላችሁም እንዴት ነው?
መምህርዬ እንዴት ኖት?
እግዚአብሔር ይመስገን ሰላም ነው አይደል? እንዴት ነው?
መምህር ፍቅረአብ እንዴት ኖት? ሰላም ኖት ወይ?
እግዚአብሔር ይመስገን ደህና ነው። ይሄ ነው ኦርቶዶክሳዊነት ማለት እንደዚህ ነው።
አለሁ። በቃ እኔ በቃ ልውረድ፣ እኔ ልውረድና ልውረድ እኔ በቃ አሁን ጨረሳችኋ።
ኦርቶዶክሳዊ አይቀመጡ። ቆይ አንዴ ኬክ አንዴ ቆይ አረፍ አንዴ ቆይ በቃ ይሄ ነው።
ደስ አለኝ እኮ ድንግጥ ብዬ ነበርና እሺ እናቴ።
በተለይ እኔ ኢዮባ አመሰግናለሁ፣ ጌዲ አመሰግናለሁ። ለብዙዎቻችን አርአያ ነው የሆናችሁ። ይሄ ነው ክርስትና። በውስጡ ክርስቶስን የያዘ ሰው፣ በክርስቶስ ክርስቲያን የተባለ ሰው እሱ ጋር እንኳን በደል እያለ ይቅርታን የሚያስቀድም ነው። ይሄ ነው እኛ የክርስትና አይደል? ኢዮባ ጌዲም እንደዚህ ነው የማውቀው። እኔ ተበዳይ እንኳን ሆኜ እግዚአብሔር ያውቃል። እንዴ፣ ይግባኝ ለክርስቶስ እኮ የሚል መጽሐፍ አይታችሁት ከሆነ እዛ ድረስ የምንሄደው እና ፍቅራችን እንደ ግብዞች አይደለም። አፍቅሩ ጸልማይትክሙ እስክንባል ድረስ እንኳን የወደድንን እንኳን በአንዲት ክብርት በሆነች በቤተክርስቲያን ውስጥ ያለ ቀርቶ እንኳን ቅዱስ ክቡር ደግሞ ልንቀበል ቀርቶ እንኳን የእግዚአብሔር ልጆች ውልደ እግዚአብሔር የመንፈስ ቅዱስ ልጆች እየተባልን ቀርቶ የሚጠሉንን እንኳን አፍቅሩ ጸልማይትክሙ የተባለው የሚረግሙንን እንኳን እንዲሁም ቅዱስ ጳውሎስ ምንድን የሚለው ታውቃላችሁ? አንድ የወጋህን ሰው የበደለህን ሰው ቤትህ መጥቶ ተራብኩ ብሎ አላወቀም። እሱ የእንግዳ እንግዳ አሳድረኝ ብሎ መጥቶ ስትከፍትለት እሱ መሆኑን ሲያይ ደንግጦ ግባ ብሎ አስገብተኸው እግሩን አጥብኸው ምግብ ብታበላው ፍም እሳት በጭንቅላቱ እንደማስቀመጥ ነው ያለው። ዛሬ በእውነት ኢዮባ እኔ በጣም ደስ ያለኝ ቅድም መስመር እንዳይስትብኝ ነበር ላቋርጥ የፈለኩት፣ ግን በጣም አመሰግናለሁ። በተለይ ጌዲም ሰፊ ልብ፣ ኢዮባም ሰፊ ልብ። አንድ ጊዜ ሰዎች ተፈጥሯችን እዛው ግልጽ መናገር የሚወዱ ሰዎች አሉ እንደ ኢዮባ። አንዳንዶች ደግሞ አይ በስውር ምከራ የሚሉ ሰዎች አሉ። ግን ትልቁ ነገር ultimate point መሆን ያለበት ከይቅርታ በላይ ምንም የለም። እግዚአብሔርን ከማስደሰት በላይ የለም። ከዛ ባለፈ ደግሞ ትልቁን ዓላማችንን መርሳት የለብንም፣ ነፍሳትን መሰብሰብ ነው። ጠቢብ ሰው ነፍሳትን የሚሰበስብ ነው ይላል። በጣም ብዙ ልንሰበስባቸው የሚገቡ በጣም ብዙ ነፍሳት አሉ፣ ከበረታችን ውጭ አሉ። እነዚህን መሰብሰብ የኛ ስራ ነው። እነዚህን በፊትም ጀምሮ እነ ኢዮባ ሲሰሩ ያለው አሁንም አለ፣ ተጠናክሮ መቀጠል አለበት። በእንግሊዝኛው፣ በግዕዙ፣ በአማርኛው በሚገባቸው ቋንቋ ነፍሳትን የመሰብሰብ ግዴታ አለብን። የተሰበሰበውን ነፍስ ደግሞ የምናጸናው በህይወታችን ጭምር በማስተማር ጭምር በማሳየት ጭምር ክርስትናን በህይወት እናሳየዋለን። ስለዚህ በህይወት ማስተማር ያስፈልገናል። ችግርም ካለ እኔ ለምሳሌ ጌዲ ቢያስቀይመኝ እርግጠኛ ነኝ ጌዲ በግል ማግኘት የሚችልበት ብዙ መንገድ አለ። ኢዮባ ቢያስቀይመኝ በግል ማግኘት የሚችልበት ብዙ መንገድ አለ እና ሁሉ ነገራችን ገሃድ አይውጣ ያልኩት የምለውም ብዙ አይነት ሰው ስላለ ነው። ነገ እኔና ኢዮባ መስማማት እንደምንችል እኔና ጌዲ መስማማት እንደምንችል የሚያውቅ እንዳለ ሁሉ የማያውቅ አለ። ሁለተኛ ነገር ደግሞ ይሄ ጅል የሆነ ቲክቶክ እየቀዱ መሳለቂያ የሚያደርጉ ብዙ እየበዙ ነው። Assignment ሰጠናቸው እንደዚህ ያደረግናቸው የሚሉ እና ከዚህ የተነሳ አንደበታችን ክርስትናችን በሁሉ ቦታ ስለሆነም ነው እና እግዚአብሔር ይመስገን ነፍሴ ስላስደሰታችኋት፣ ሰንበቴን ሰንበት ስላደረጋችኋት በጣም ነው የማመሰግናችሁ። ከ gift በላይ እግዚአብሔር አምላክ ረጅም ዕድሜን መሸታችሁን ይስጣችሁ። የፍቅር ሰዎች ሁሉ ጊዜ ያድርጋችሁ። አመሰግናለሁ።
እሺ፣ መምህራችን በጣም ነው የምናመሰግነው፣ ቃሎት ያሰማልን። እና እኔ አንድ ነገር ትንሽ አንድ 40 ሰከንድ ብዬ ኬክዬ ትቀበለኛለህ። ከዚህ ከታች ላሉ ሰዎች የምናገረው መልእክት ነው። እና አያችሁ አይደለ፣ እኛ ምንም ያህል ይሄን የሚያጣላ ትልቅ ነገር የለንም። ቤተክርስቲያናችንም አልተከፈለችም፣ የሰዎች አስተያየት ነው። እና በዚህ ውዥንብር አትበሉ። ይህንንም ደግሞ ተጠቅማችሁ ደግሞ የበግ ለምድ ለብሳችሁ የገባችሁ መናፍቃንም ደግሞ እፈሩ። በእናንተ ቤት ብዙ የሚያሳፍር ነገር በ doctrine ምናምን በጣም ነው የምትለያዩት እና እዛ ላይ ስሩ፣ ወንጌልን ተማሩ፣ ትምህርታቸውንም ደግሞ ይቀጥላሉ ወንድሞቻችን። እኛ እንኳን ለዛ ብቁ አይደለንም እና ከዚህ አንጻር በእኛ መካከል መከፋፈል የለም። ኦርቶዶክሳውያን ደግሞ ሆናችሁ ለእኔ ወይ side አትያዙ ወይ ደግሞ ለኢዮባ side አታይዙ። Side መያዝ ካለባችሁ ለቃሉ ያዙ፣ ክርስቶስን ተከተሉ። ወንድምን ውደዱ፣ ችግር የለውም። ግን ወንድምን ስትወዱ ግን ወንድምን አታበላልጡ። ይህም ወንድማችሁ ነው፣ ያኛውም ወንድማችሁ ነው። ሚኪን ወዳችሁ ኢዮባን፣ ኢዮባን ወዳችሁ ለሚኪ በማለት ከዛ ውጡ። ይህ ትክክለኛ ክርስቲያናዊ ባህሪ አይደለም። ማለት nominal Christianity ነው ይሄኛው፣ የስም ክርስቲያን፣ calls only name። ስለዚህ እውነተኛ ክርስቲያን ደግሞ በወንድሞች መካከል ጠልን አይዘራም፣ ክፍተት ሲጠቀመ አይ እሱ ነው ምናምን እንደዚህ የለም። ሁላችንም በክርስቶስ አንድ ነን። አንድ ከሆን ደግሞ ብልቶች ደግሞ አይበላለጡም። እና እባካችሁ እንብሰል፣ ከዛ እንውጣ። በቃ ይህች ናት ያለችኝ። ኬክ እየተቀበለና እንጨርስ።
አዎ ወንድሞቼ፣ ኢዮባ በጣም የምወደው ወንድሜ፣ መምህር ፍቅራብ በጣም የምወደው ወንድሜ፣ ሚኪ ቻችሁ ሁላችሁም ሰላም ብያችኋለሁ። ከስርም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በቃ ደስ ብሎኛል፣ በጣም ደስ ብሎኛል። ኢዮባ በነገራችን ላይ እኔ ኢዮብን observe አድርጌዋለሁ በቻልኩት መጠንና ኢዮብ ማለት በጣም እውነቴን ነው የምላችሁ እሱ ስላለ አይደለም፣ ቅን ልጅ ነው። ቅን ነው፣ ፊት ለፊት ነው የሚናገረው። ልክ እንደኔ አይነት ጸባይ አለው እና እኔ ገና መጀመሪያ ጊዜ ቢኒያም ቤት እንኳን ተናግሮኛል እና ሳስበው የዛኔ ተናድጄበት ነበር። ግን ሳስበው ግን ዛሬ ላይ ሆኜ ግን ሳስበው ልክ ነው፣ ኢዮብ ልክ ነው እና ልክ ነበረ። ምክንያቱም ልቤን ስለማያውቅ ያልገባውን ነገር ነው የተናገረው። እና አንዳንድ ጊዜ እርግጥ የምንናገራቸው ነገሮች ይሄ አለ አይደል፣ ግልጸኝነታችን ሊጎዳን ይችላል። አሁን ግልጽ ስንሆን በተለይ ደግሞ የኛ society አብዛኛው አይረዳም እና በቻልነው መጠን መጠንቀቅ ያስፈልጋል። ከዛ ውጭ ግን እንደዚህ አይነት ነገሮች ደግሞ ሲኖሩ፣ እንደዚህ ቅሬታዎች ምናምን ሲኖሩ ፊት ለፊት እንደዚህ መተን ተነጋግረን ይቅር ለእግዚአብሔር ብንባባል አሁን እንዲህ ደስ እንዳለኝ በእውነት እና በጣም ነው ደስ ያለኝና ኢዮባ እግዚአብሔር እድሜን ያርዝምልህ። እሺ የምትል ሚስት ይስጥ። መቼም አንተ ሚስት ምናምን ስትባል አሁን run ምናምን ትላለህ። እሺ ብላ የምትታዘዝህን ሚስት ይስጥ ለማለት ነው። ሚኪዬም በጣም ነው የምወድህ መምህር፣ ሁላችሁንም በጣም ወዳችኋለሁ። እንደናንተ የምወደው ሰው የለም። Because እናንተ በጣም ብዙ ሚስጥር ያወቅንባችሁ ልጆች ናችሁ። ከስር ያላችሁ ግን ደግሞ አሁን please ባካችሁ ተረጋጉ፣ ተረጋጉና እስኪ መጀመሪያ ትምህርቱን እንማር። የሚያስተምሩትን ትምህርት መጀመሪያ እንማርና እንትና ልክ ነው እንትና ልክ አይደለም ለማለትም ይቀረናል። በእውነት እኛ በጣም ብዙ ነገር ነው የሚቀረን እና መጀመሪያ ትምህርታቸውን ተምረን አዳምጠን ቢሆን መልካም ነው። ወንድሞቻችን ናቸው፣ ሁሉም ወንድሞቻችን ናቸው። ቢጣሉ እንኳን ዋሽተን ማስታረቅ ነው እንጂ ያለብን ነገሮችን ማጋጋል የለብንም። ጥል እኮ ያለ ነው። ሐዋርያው ቅዱስ ጳውሎስ እኮ ተቆጡ ብሏል እኮ። ተቆጡ ግን በቁጣችሁ መሃል ምን አይግባ፣ ፀሐይ አትግባ ነው ያለው። Meaning አትደሩ ነው ያለው። Okay፣ ቁጣውን ይዛችሁ ማደር የለባችሁም። አትቆጡ ያለ እኮ ሰው እኮ የለም። ግን ቁጣውን ይዘን ማደር መዋል የለብንም። እና ወንድሞቼ በጣም ነው የምወዳችሁ። ጌድያ አንተም በጣም ቅን ልጅ ነህ፣ ቅን ልቦና ያለህ ልጅ ነህ። አንተ ቤት ላይ መጥተው የሰው ስም የሚያነሱ፣ የኢዮብን ስምም የሚያነሱ፣ የኔን ስምም የሚያነሱ አሉ አንዳንድ ሰዎች። በቀደምም ስገስጻቸው ነበረ። አሁንም ያንን ነገርህን ቀጥልበት። የአንተ ቤት ላይ የማንም ሰው ስም መጠራት የለበትም። የማንም ሰው ስም እና አንተ ጋር ነው፣ በተለይ ደግሞ አንተን ነው የሚጠቀሙክና መጠቀሚያ መሆን የለብህም አንተም፣ ምክንያቱም እኛም ወንድሞችም ልንቀየም ስለምንችል ማለት ነው። እንደዚህ አይነት ሰዎችን በሩቁ እዛው ከኢዮብ ጋር ችግር ያለበት ሰው ይሄው ኢዮብ አለ፣ ኢዮብ ጋር ሄዶ መጠየቅ ይችላል። ከኔ ጋር ችግር ያለበት ሰውም እኔ ጋር መጥቶ እኔ መጠየቅ ይችላል። አንተ መጠቀሚያ ማድረግ የለባቸውም እና ከዚህ ውጭ ብዙ የምናገረው ነገር የለኝም። እግዚአብሔር ይስጥልኝ። ቴዎሲስ መጥተዋልና እሳቸው ቁጭ ብለው እኔ መናገር የለብኝም። ለእሳቸው እድል ትንሽ ደቂቃም ቢሆን ስጣቸው።
እሺ፣ thank you ሚኪ፣ ስለ ምክርም አመሰግናለሁ። ልክ ነህ። እሺ መቀጠል ይቻላል። ቴዎሲስ ወንድማችንም እንኳን ደህና መጣ። እሱም በጣም የምወደው ወንድማችን ነው።
ሰላም ጌዲ፣ ዮባ፣ ቆናላቲኖስ፣ ሚኪ፣ ደን፣ ናትናኤል፣ ሴና፣ ኬኩ ሁላችሁም ሰላም።
እንዴት ነህ ወንድሜ? ሰላም ነው ወንድማችን።
በቃ ምንም ምንም የምለው የለም እውነት ለመናገር ያው ምክንያቱም አንዳንዴ ስትሳቀቅ ውሃ ይዘህ በየቦታው ትገባለህ በየቤቱ እና እኛም እያሰለቸናችሁ ነው። በውስጥም guys text የምናደርግ የሆነ ነገር ስናይ ለሁለት ሰዎች ጸብ ምናምን ተብሎ አይደለም by the way እንጂማ ውስጥም መንገድ ላይም ተገናኝተን ልንጣላ እንችላለን። እንደዚሁ በ personal case ለእንትኑ ነው በቃ ከስር ላለው ምናምን ነው። ብዙ የሚሳቀቅ አለ። ትንሽ ጸብ ሲኖር እኔና ዮባ ብንነጋገር የሚሳቀቀው ብዛቱ የምታውቀው ነው። ዮባ ስንት ሰው እንደሚያደነቁር አይደል? በ message ም በመደወልም ምናምንም ወይ ሚኪ አንተንም ሌሎቻችሁንም እንደዚሁ ሰው ለእነሱ ስለሚሆን ነው እንጂ fine ምንም የሚካበር ነገር አይደለም። በቃ በግል እንዲሁ በአፍም ከአፋችን አምልጦም የሆነ ነገር ልንነጋገር እንችላለን። ዋናው ግን እኛ ምንድነን? እኛ ኦርቶዶክሳውያን ነን። የኦርቶዶክሳዊነት ደግሞ ብልጫው ምንድን ነው? በቃ በእኛ በአንዲት በሆነች ቅድስት በሆነች ቤተክርስቲያን መመራታችን ነው። የክርስቲያን ሕይወት በአንድም ይሁን በሌላ የተቀመጠ አለ ጎል ወደዛ የሚያደርሰን ሰው ራሳችንን የምንጠይቅበት የሚወቅሰን እንጂ it's okay ብለን ምናምን የምናለባብሰው አይደለም። በአንድም ይሁን በሌላ ስንሄድ የሚወቅሰን የሚጠይቀን ነገር አለ። ፈሪሃ እግዚአብሔር አለ። የኦርቶዶክሳዊነት ብልጫው እሱ ነው። ስለዚህ እሱ እኛኝ ካስበለ ሌላ ምንም ነገር የለም። በቃ ወስደን እኔ ዮባ፣ ሚኪ፣ ጌዲ ምናምን we're brothers በአንድ በሆነ በአንድ ዶግማ በአንዲት በሆነች ቅድስት ቤተክርስቲያን የምናምን ሚስጥራቱን በጋራ የምንካፈል ኦርቶዶክሳውያን ነን። አንዳች አይነት የትምህርት ልዩነት የሌለን ወይ የየራሳችንን ሰዎች ይዘን በውጭ ቀን ይዘን ወጥተን church የምንከፍት ሰዎች አይደለንም። ማለት የ UNHCR ፌስታል ወጥረን የሆነ ቦታ ላይ either ነብይ or ፓስተር or ሐዋርያ የምንሆን ሰዎች አይደለንም። የየራሳችንን ይዘን ኢዮብ በሆነ ነገር ቢበሳጭ ሰላም ሚኒስቴር ሮጦ ሄዶ የእምነት ሰርተፍኬት አውጥቶ የሃይማኖት ሰርተፍኬት አውጥቶ church አይከፍትም። ሚኪም እንደዛው፣ ሌሎቹም እንደዛው። በቃ it was just እንትን ነው ጉዳዩ ምንድን ነው? ድሮ ሰንበት ትምህርት ቤትም እያለን የውስጥ አገልግሎትም ስናገለግል በሌላም ቦታ ሰዎች ስለሆን እርስ በርሳችን መነቋቆሩ ይኖራል፣ መነጋገሩ ይኖራል። The only thing ምንድነው የሆነ ነገር ሲኖር personal ም ችግር ካለብን ወዲያው ፈተን እንትን ማለት ነው እንጂ ሌላ ምንም ነገር የለውም። ከዛ ባለፈ ደግሞ ከሁሉ በላይ ቤተክርስቲያን ነች ያገናኘችን፣ ፍቅሩ ነው። ቤተክርስቲያን ያደጋችሁ ሰዎች የምታውቁት ነው ፍቅሩ በአንድም ይሁን በሌላ በቃ አይለቅም። ሰንበት ትምህርት ቤት ያደገ ሰው፣ በድቁና ያደገ ሰው፣ ቤተክርስቲያን እያስቀደሰ እንደው ለሁለቱ እንኳን ባይደርስ እያስቀደሰ ያደገ ሰው፣ በፍልሰታውም በሰንበቱም በሌላውም የነበረ ሰው ሁሌም የቤተክርስቲያን ፍቅሩ በሄደበት አይፋታውም። በሄደበት ከሀገር ቢወጣ በኑሮ ቢመቻችለት ቢቸግረው ቢማር ሳይማር ቢቀር በክፉም በደግም ሁሌ ቤተክርስቲያን አለች። ስለዚህ በአረብ ሀገር በአሜሪካ ማወቅ የሚፈልግ ስለ ቤተክርስቲያን ክርስቲያናዊ ወንድማማችነትን መፍጠር የሚፈልግ እረፍት ውስጡ ያጣ ሰው አለ። By the way የሚቅበዘበዝ እረፍት ያጣ ሰላም የሌለው ሰው አለ። ቃለ እግዚአብሔርን በመስማት በእናንተ ምክንያት እንደዛ ስታደርጉ ውስጡ አርፎለት የሚገባ አለ። By the way በጣም ብዙ ሰው ለአንዳንዶቻችን ቀላል የሚመስለን ግን ለአንዳንዱ ደግሞ በጣም ብዙ ነገር አለ። የቤተ ክርስቲያን ልጆች ሲያወሩት ብቻ ተውት፣ ስብከት አይደለም ሲያወሩት ደህና ነው ምናምን ሲሉት በውስጥ እረፍት የሚያገኝ የሚሰማው አለ። ሁለት ጓደኛ ምን የሌለው አለ። በቃ ክርስቲያናዊ ወንድማማችነትን የሚፈልግ ህብረትን የሚፈልግ በሌሎች የተገለለም አለ። በነገራችን ላይ እኔ አስታውሳለሁ ድሮ የዩኒቨርሲቲ ተማሪ እያለን ደቡብ ውስጥ ሄደን ከእንትን ያስወጧቸው ከማህበራዊ ጉዳይ አስወጥቷቸው ሶስት አራት አባወራ የቀረበት ብዙ አለ። ሲዳማ ውስጥ፣ ወላይታ ውስጥ፣ ገጠር በግቢ ጉባኤ ስንሄድ አስታውሳለሁ። እና እኛ ጉዞ ስናደርግ በግቢ ጉባኤ ጉዞ ስንሄድ ያለቅሳሉ፣ እግዚአብሔር ያለቅሳሉ። ብዙዎቹ ወረዳ አስተዳደሮቹ፣ ቀበሌ አስተዳደሩ፣ እዛ ማህበረሰቡ ከአንገታቸው ላይ መስቀል አስበጥሰዋቸዋል። ልጆቻቸውን በ Compassion በሌላ ወስደውባቸዋል። The only thing ያለው ውስጣቸው ምንድን ነው? እንደገና አብያተ ክርስቲያናቶቻቸውን ዘግተውባቸዋል። You know የቤተክርስቲያን ይዞታ ነጥቀዋ ከመቻቸው ዓለም ያበሸቀቻቸው ግን ቤተክርስቲያን ሲመጡ ግን በቃ አላር ያረፉ፣ ሰላማቸውን ያገኙ፣ ያለቀሱ መጥተው እንባቸው የታበሰበት፣ ውስጣቸው የተሰበሩ መጥተው የተጠገኑበት፣ በዓለም ውስጥ የነበረ ያደከማቸው ኃጢአቱ፣ መከራው፣ ስደቱ ሁሉ ነገር ግን መጥተው በዚች ቤተክርስቲያን የከበሩ፣ አክሊል የተቀናጁ፣ አሁንም ያሉ የእግዚአብሔር ጥበቃ በሄዱበት ሁሉ የሚከተላቸው፣ ቤታቸው ውስጥ ባረፉ ሰዓት ላይ ብቻቸውን ሆነው ሀዘናቸውን የሚካፈል ነው። ኃጢአት መከራ ሁሉ በዝቶብን ለጓደኛ ብንነግር ይፈርዳል፣ ጉድ ነው የሚባለው። ስለዚህ ሄደን ካህናቱ ጋር ወርደን መነኮሳቱ ጋር ሄደን አሸክመን የኛን ኃጢአት የገደልነውን፣ የዘረፍነውን፣ ያመነዘርነውን፣ የሰረቅነውን፣ የተሳደብነውን፣ ምናልባት ለሰው ሁሉ ተነግሮ የማያውቅ ኃጢአታችንን ሁሉ እነሱ ጋር ሄደን አርፈን
ያላችሁን አስተያየት ችግር የለውም ማቅረብ ትችላላችሁ። ባሮኬም ኢዮባ እስኪመጣ ድረስ ኢዮባን አጥብቄ እፈልገዋለሁ።
ኢዮባ
እንዳልኳችሁ ብልቶች ነን ሁላችንም።
ኢዮባ ከስራ አለ፣ እስቲ እዩት። ከስራ ያለ አይመስለኝም።
ሁላችንም
የለም አለ።
ብልቶች እስከሆንን ድረስ አንዱ ብልት ከታመመ ሁሉም አይደለ ይታመማል የሚባለው።
አዎ አዎ፣ እንዴ በጣም ኢዮባ ካለ ይግባ።
ስለዚህ ስለዚህ
እንግዲህ ምን አለ መሰለ ጌድዬ፣ እኛ ወንድማማች ነን፣ ሁላችንም ወንድማማቾች ነን።
ወይ
ወንድምና ወንድም ደግሞ ይጣላል።
እውነት ነው።
ይጣላል። ይሄ ምንም የእናት ሆድ ዥንጉርጉር ይባል የለ እንዴ? እና አንዱ ቀዥቀዥ ይላል፣ አንዱ ደግሞ ይረጋጋል፣ አንዱ ፈጠን ይላል፣ አንዱ ይረጋጋል፣ አንዱ እንደዛ ነን እና አንድ አይነት ሰው የለም።
እውነት ነው።
እዚህ ምድር ላይ የምንኖረው ጊዜ በጣም አጭር ጊዜ ነው። እግዚአብሔር በሰጠን እድል መጠቀም ነው። እግዚአብሔር እችን ቀን ሲሰጠን ዝም ብሎ አይደለም፣ እንድንጠቀምባት ነውና እንደዛ ቢሆን ጥሩ ነው የሚሆነው። መጽሐፍ ቅዱሳችን እኮ እንድንዋደድ ነው የሚያዘን፣ እንድንጠላላ አይደለም የሚያዘንና አንዳንድ ጊዜ የምትቀየማቸው ሰዎች አሉ። እኔ አሁን የተቀየምኳቸው ሰዎች አሉ፣ ግን ይቅር እላለሁ። ምንም ማድረግ አልችልም። Because ወንድሞቼ ናቸው፣ ወንድሞቼ ናቸው። እና አንድ የሚያደርገን እዚህ ምድር ላይ ከእምነት በላይ ሰዎችን አንድ የሚያደርግ ነገር የለም። በጣም የሚገርምህ እኛ ስለማንገነዘብ ነው እንጂ ብሔራችንን የምናስበልጠው፣ ማንነታችንን የምናስበልጠው፣ እኔ ከሞትኩኝ በኋላ ኬኩን ሞተ የሚል ሰው የለም እዚህ ጋር። አሁን ኬኩን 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 የምሆነው በህይወት ካለው ብቻ ነው። ሞቼ 5 ደቂቃ ሳይሞላኝ ስሜ ይነሳና አስክሬኑ ነው የሚባለው። አስክሬኑ ስንት ሰዓት ነው የሚቀበረው ነው የሚባለው። እና ከኔ ጋር የምትቀጥለው ነፍሴ በሃይማኖቷ ነው የምትታወቀው።
እውነት ነው።
እኔ የምታወቀው በሃይማኖቴ ነው እንጂ በእንትኔ አይደለም። ይሄ በማንነቴ አሁን ባለኝ ይሄ identity ማንነት አይደለም የምታወቀው። በእግዚአብሔር ፊትም የምቆመው በክርስትናዬ ነው። የተዋህዶ ልጅ በመሆኔ ብቻ ነው በእግዚአብሔር ፊት የምቆመው የምጠየቀውና please ወንድሞቼ፣ አንድ የምታደርገን ቤተክርስቲያን ነች። በቤተክርስቲያን ጉዳይ ነው አንድ የምንሆነው። ከእምነታችን በላይ ምንም ነገር የለም። ከተዋህዶ በላይ፣ ከኦርቶዶክስ በላይ፣ ከክርስትናችን በላይ አንድ ነገር ምንም ነገር የለም። ሁሉም ነገር ያልፋል። የማታልፈው ህያዊት የሆነች ነፍሳችን የምትጠየቀው በእምነታችን ነው። ወንድሞች ሞኝ አንሆን፣ አንጋጭ፣ እንዋደድ። Okay፣ አንዳችን ስናጠፋ አንዳችን እንገስጽ። በውስጥ በኩል ተው ኬኩ ልክ አይደለም እኮ፣ ይሄ እኮ እንደዚህ አይደለም ብለን መገሳጸጽ መምከር ነው ያለብን እንጂ እንደዚህ በአደባባይ ወጥተን መጣላት የለብንም።
የለብንም። እውነት
Okay። እና ኢዮባ፣ ሚኪ፣ ሁላችሁም እንደው ስለ እግዚአብሔር ብላችሁ ሰላም አውርዱ። ሁሉም ነገር ያልፋል። ሁሉም ነገር ያልፋል። ዛሬ እንኑር ነገ እንሙት፣ ምንም የምናውቀው ነገር የለም። አሁን ዛሬ ማታ ሞቼ ባድር ምንድን ነው እስኪ እግዚአብሔር ያሳያችሁ። ቂም ይዤ ሰው ላይ ዛሬ ማታ ሞቼ ያክል ነው። አሁን እኔን የምትጠሉኝ ሰዎች ምን ያክል ትንገበገባላችሁ? በጣም ከባድ ነው እና ቁስል ነው የሚሆነው እና please ወደ መልካሙ መንገድ ወደ ቀናው መንገድ እንመለስ።
ምለው ምንድን ነው አሁን አይታችኋል። ከኢዮባ ጋር ይቅርታ ስንባባል ኢዮባ ቅን ሰው ስለሆነ ነው አደለ? ወዲያው ለይቅርታ የተንበረከከው ልቡ ተንበረከከ ለይቅርታ። እኔም እንደዛው ልቤ ተንበረከከ። ግን ምንድን ነው እልህ ብንጋባ ኖሮ no እንደዚህ ነው እንደዚህ ነው አይነት ነገር stubborn ብንሆን ኖሮ የበለጠ ቤቱ ይበጠበጥ ነበረ። ፍቅር ግን ስለሚያሸንፍ፣ ይቅርታ ግን ስለሚያሸንፍ፣ ሁል ጊዜ ፍቅርን የሚያሸንፍ ማንኛውም አይነት በደል የለም።
ዛብሎንን አስገባው።
ሲጀመር ፍቅርን የሚያሸንፍ ማንኛውም አይነት በደል የለም ፍቅርን የሚያሸንፍ።
ዛብሎንን አስገባው። ቴዲ
እና ያንን እያየን የባለፈውን ሳይሆን የባለፈው ነገር ሳይሆን በቃ በይቅርታ ክርስቶስ እኛን ይቅርታ ብሎ መስዋዕት ሆኖ ዋጋ እንደሰጠን እኛም ደግሞ አንዳችን ለአንዳችን ድክመት ዋጋ መክፈል፣ እንደዚህ አድርገህ ነው እንደዚህ ነው እንደዚህ ነው ከሚል ከ ego መውጣት እና በቃ ዝቅ ማለት።
ቴዲዬ
ሰው አይደለም አጥፍቶ እኮ አይደለም ሳይበድል አይደለም አጥፍቶ እኮ ሳይበድል ራሱ ለሰላም ብሎ እኮ ይቅርታ ያወርዳል እና ያንን ብናደርግ።
እኔ ከስር ልሁን፣ ባሮኬን አስገባልኝ። እኔ ከስሮኝ ላዳምጣችሁ እንትን ማለት
እኔ ወርዳለሁኝ አንዴ ኬኩን አንተ የሆነ ወርዳለሁ።
እሺ።
ለሁላችሁም እግዚአብሔር ይስጥልን። እውነት አንድ
Thank you ሲናዬ የኔ አክባሪ። Yeah፣ እና በቃ እንደዛ ነው የምለው። እየደወሉለት ነው። ባሮኬ መጥቷል መሰለኝ፣ እየመጣ ነው አይደለ? ባሮኬ?
አዎ።
Thank you፣ እግዚአብሔር ያክብርልን። ቦታ እናመቻችለታለን።
ጌዲ ወርዳለሁ።
እዚህ መውረድ ይችላል። ይግባ ጌዲ፣ ኢዮባ ይግባ።
እኔ ወርዳለሁ። አይ አንተ ቁጭ በል፣ እኔ ወርዳለሁ።
እሺ፣ thank you ማዬ። ቆይ አንዴ ላስገባውና አስገባሻለሁ። እና በቃ አሁን እዚህ ጋራ ልብ እናድርግ። እሺ፣ እዚህ ጋራ እኔ አሁን ጥያቄ ቢኖርም እኮ አንዳንድ ጊዜ የሆነ እኔ የተናገሩት ነገር ሁሉ እኮ ትክክል ነው ማለት አይደለም። ኢዮባ ላይዋጥልህ ይችላል። ኢዮባ የተናገረው ነገር ሁሉ እኮ ትክክል ነው ማለት አይደለም። ለእኔ ላይዋጥልኝ ይችላል። ለሰላም ሲባል ግን ለሰዎች ለምዕመናን አንድነት ሲባል በቃ ከዛ አንጻር ይቅር ብቻ መባባል ነው። በቃ ወንድሜ ካስቀየምኩ ይቅርታ አድርግልኝ። በአንድ እምነት ጥላ ስር ነው ያለነው። የተከፋፈለ ክርስቶስ የለንም። አንዲት ቤተክርስቲያን አለችን በሚለው መርህ አንድ መሆን በቃ አለቀ። ምንም የግል የሆነ ቂም ጥላቻ ምናምን የለንም። ሁላችንም የለንም። ማንም ሰው የግል ጥላቻ ያለው የለም። ሚኪም የለውም፣ ኢዮባም የለውም። I guarantee you guys፣ በዚህ ቃል እንትን ዋስ እገባላችኋለሁ። እኔ በፍጹም የለም። ማንም የግል ጥላቻ የለውም። በቃ ego ነው ያለን፣ ego ነው እና ከዛ እንውጣ። ክርስቶስ ፍለጋውን እንድትከተሉ ምሳሌን ጥሎላችሁ ሄደ ይላልና እንደርሱ የበደሉት ሰዎች ይቅርታ እንዳለ እኛም ይቅር እንባባል። ክርስቶስን እናመልካለን ካልን እርሱን ከተከተልን በቃ እንቶ በእኔ ጥፋተኝነት ሰዎች የሚደሰቱ ከሆነ ጥሩ እኮ ነው። By the way እኔ ራሴን ዝቅ አድርጌ በእኔ ጥፋተኝነት ሌላው ከፍ የሚል ከሆነ ከዚህ የበለጠ ምን ደስታ አለ? በቃ ይቅርታ ይውረድና እኔ ጥፋተኛ ነው፣ ምን ችግር አለው? ችግር እኮ የለውም አይደል እንዴ? ቴዎሴስዬ ችግር የለውም። እኛ ጥፋተኛ ሆነን ሌሎች ቢከብሩ።
ልክ ነው።
እዮባ መጣ፣ ላስገባው አንዴ።
ይመጣል ኢዮባም ያ ስልክ ነገር ይዞ መሰለኝ I think።
Yeah፣ እዮብዬ እግዚአብሔር ያክብርልን። Busy ሆነህ ነው መሰለኝ።
ውጭ ወጣው ለቁመተ ስጋ የሚሆን ነገር ያስፈልጋል አይደል? ልበላ ወጥቼ ነው።
ኢዮብ በጸሎት ነው የሚኖረው አላሉም እንዴ አንተ?
ለቁመተ ስጋ
ነው አይደለ?
እና በቃ አንድሽ ጉዳይ ስላለችኝ ነው። እኔ አንድሽ ጉዳይ ስላለችኝ ነው፣ አስተያየትም ስላለ ነው። እና እዮባዬ ያው እንደምታውቀው ለአንተ መቼስ የእግዚአብሔር ቃል አይነገርም። ለእግዚአብሔር ቃል ለሁሉ ቢሆንም እኔ ታናሽ ወንድም ግን ይህን ለመናገር ትንሽ ሞራሉም የለኝም እና ግን ካከበርክና ታናሽ ነህ ብለህ ካልናከኝ አንዲት ነገር አለች እዮባዬ። እኔ ምንም አይነት authority የለኝም እንደምታውቀኝ፣ በቃ ንጹህ ወንድምነት አለኝ እና ከዛ አንጻር አንድ ነገር እነግርሃለሁኝ። መጥራት ስላለበት ነው። ኢዮባ ከኔ ጋር የግል ጸብ የለውም አምናለሁ። ኢዮባ ከ somebody ጋር ምንም አይነት የግል ጸብ የለውም፣ ጥላቻ የለውም በፍጹም። እኔ አለው ቢሉም ሰዎች አላምንም። በቃ የአመለካከት የ ego ችግር ነው ያለው እና ቅድም ብያለሁ፣ ክርስቶስ ፍለጋውን እንድትከተሉ ምሳሌን ጥሎላችሁ ሄደ ስለሚል እርሱን ተምሳሌት አድርገን የበደሉንን የበደልናቸውንም ይቅር እንድንባባል ነው። የዋዬ ሚኪም ራስን አዘጋጅና Just በቃ ይቅርታ እንድትባባሉ ነው። ለክርክር አይደለም። እንደዚህ አድርገኛል፣ እንደዚህ አድርገኛል ለማለት አይደለም። በቃ በአንድ እምነት ጥላ ስር ነው ያለነው። በአንዲት ቤተክርስቲያን የምንተዳደረው። በቃ ከዛ አንጻር ይቅርታ እንድትባባሉ ነው። ይሄን ነው የምፈልገው። ሌላ ምንም የምፈልገው ነገር የለም። ምክንያቱም ይቅርታ ከሁሉ በላይ ስለሆነ እና ማናችሁ አንዳችሁ ጀምሩ፣ ችግር የለውም። ሚኪዬ ወይ ኢዮባ። ሚኪ እስካሁን ዝም ስላልክ ሚኪዬ የምትለውን በልና ወደ ይቅርታ።
እሺ፣ ሰላም ብያለሁ በድጋሚ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሁላችሁንም በክርስቶስ ፍቅር ሰላም ማለት እፈልጋለሁ። እንግዲህ ያው ጌዲ ጥሩ ስራ፣ ትልቅ ስራ ነው የሰራው። በመጀመሪያ እዚህ ስር ያሉ ኦርቶዶክሳውያንን እየተመለከትኩኝ ነበር እውነት ለመናገር እና በሰዎች ሰላም፣ በሰዎች ፍቅር፣ በሰዎች ህብረትና አንድነት፣ በተለይ በክርስቲያኖች ህብረትና አንድነት የሚደሰቱ፣ ምንም በቃ በህይወታቸው ላይ add የማያደርግላቸው ነገር እንኳን አድርገው ሳይቆጥሩት በጣም በትልቅ ደረጃ ላይ ልባቸው
ጌዲዬ comment ኡን ዝጋ፣
እሺ።
ለፍቅር የተዘረጋ ወንድሞች እህቶችን ተመልክቻለሁ እና
Comment ኡን ዝጋው።
እሺ።
በእውነት ግሩም ነው፣ ደስ ይላል። ከዛ በመቀጠል ግን ያው እኔ ከኢዮባ ጋር እንደዚህ አይነት የወጣ ጥላቻ የለኝም፣ ግጭት የለኝም። Personally የተነካካ ነው የተነጋገርነው ነገሮች ያው አጋጣሚ በሆነ comment ላይ ተነጋግረናል። ብቻ የሆነ የሆኑ ነገሮች ተባብለናል። እግዚአብሔር በሚያውቅ ምን ምን እንደተባባልን ራሱ እኔ አላስታውሰው። ግን አንድ ነገር መናገር የምፈልገው፣ አንድ እውነት የምነግራችሁ ምንድን ነው፣ እኔ ቲክቶክ ስጀምር የመጀመሪያ የማውቀው ኢዮብ ነው። በጣም የምወደው የማከብረው ወንድም ነው። በጣም ትልቅ፣ እኔ ታላቁ ምናልባት በእድሜ ታላቅ ልሆን እችላለሁ፣ ልጅ ስለወለድኩ ሊሆን ይችላል። ያው እድሜውን አልጠየቅኩትም፣ ግን ታላቁ ልሆን እችላለሁ። ግን ሁልጊዜም የምነግረው የምመሰክረው በጣም bright የሆነ አይምሮ ያለው በጣም ጥሩ ልጅ። ይሄ የይቅርታ ቀን ተብሎ ስለሚነገር ሳይሆን ሁልጊዜም የተናገርኩት የምናገረውም የማስበውም አይምሮ ውስጥም ያለ ነው። በጣም ትልቅ ክብር አለኝ። ለውጡን ስመለከት ያለውን ደረጃ ሳይ በጣም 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 ደስ ይለኛል። በጣም ማለት ነው የምኮራበት በዚህ በቲክቶክ ለብዙዎች ትልቅ አርአያ የሚሆን ወንድም ነው። ይሄንን በደንብ አስምሬ ላስቀምጥ እፈልጋለሁ እና በዚሁ አጋጣሚ በጣም እንደማከብረው በጣም እንደምወደው ትልቅ ፍቅር ለሱ እንዳለኝ እንዲያውቅ እፈልጋለሁ። በጣም ትልቅ ክብር ፍቅር አለኝ። ሰዎች ወይንም አንዳንድ ነገሮች እንደሚባሉት አይደለም። ለእርሱ ያለኝ ቦታ ልዩ ነው። እኔ በጣም እወደዋለሁ። በጣም እግዚአብሔር በሚያውቅ በእግዚአብሔር ፊት ነው የማወራው እና በጣም ነው የምወደው። አንድም ክፉ ነገር አልመኝም። ማምላክን ነው። እኔ ለእሱ አይደለም እንደው ሆቶኝ ለተናገርኳቸው ለማንም ሰው እኮ ነው የምነግርህ። ግን ኢዮባን በጣም የምወደው በጣም የማከብረው ወንድሜ ነው። ይህንን በደንብ እንዲያውቅ እንዲይዝ እፈልገዋለሁ። ክፋት አለው ወይ? ክፋት ያለበትም ሰው አይደለም። ተነጋገርን፣ ግን ነገሮችን ያጋንነው ሌላ ነገር ነው እንጂ እኔ እንዴት እንደተጋጨን ምን እንደተነጋገርን ምን አይነት ነገር እንዳለ አላውቅም። እውነት እግዚአብሔር በሚያውቅ ማለት ነው። ግን አንድ እንዲያውቅ የምፈልገው ነገር በጣም እንደማከብረው እንደምወደው ጥላቻ እንደሌለኝ እንደው ትልቅ ስፍራ እንዳለኝ ማወቅ መቻል አለበት። እኔ ለማንም ሰው ይሄ አመለካከት አለኝ፣ ግን ለኢዮብ ምክንያቱም እኔ ቲክቶክ ላይ ከፕሮቴስታንቶች ጋር ስከራከር ቀጥታ ምንም የማላውቃት ኔፓ ነገር ሲኖርብኝ የሆነች ነገር ሲኖርብኝ ቶሎ ብዬ share አድርጌ የምጠራው ወይንም ሲመጣ ቶሎ ስቤ ማስገባው ኢዮባ ነው። እንተዋወቃለን እኔና እሱ።
ምክንያቱም ከኔ የተሻለ ነገር ስላለው ስለሚያውቅ ቢያንስ ነገሮችን በደንብ አድርጎ የቤተክርስቲያናችንን ትምህርት በደንብ ስለሚያብራራ ይህን ያክል ድረስ እኔና እሱ ሄደናል። So የግል ችግር የለብንም፣ የግል ጸብ የለንም፣ ምንም ነገር የለንም። ግን ምንድነው መሰረታዊ ነገር በአስተምህሮ ጉዳይ የኔ መረዳት ይኖራል፣ ትንሽዬዋ መረዳት ትኖራለች፣ የእርሱ ደግሞ መረዳት ይኖራል። በዚህ ጉዳዮች ላይ ሀሳቦችን ምናልባት ከኢዮብ የተለየ ሀሳቦችን ሳቀርብ ብዙ ሰዎች ተጠቅመውበት ሊሆን ይችላል። ወይንም ከሌሎች ወንድሞች የተለየ ሀሳብ ሳቀርብ ብዙ ሰዎች ተጠቅመውበት ሊሆን ይችላል። እሱንም እንዲሰማው ተጽዕኖ እንዲፈጥርበት ያደረገ ነገሮች ሊኖሩ ይችላል። አላውቅም። ምናልባት እሱ ይሄን አድርገኸኛል የሚል ካለ ግን መስማት አድርጌው እውነት አውቄም ሳላውቅም አጥፍቼ ከሆነ ሰርቼው ከሆነ ስህተቱን of course እኔ ይቅርታ የማልጠይቅበት ምንም አይነት ምክንያት የለም። የማልታረምበትም ምንም አይነት ምክንያት የለም። So ምናልባት እሱ ያመነበት እኔ ያመንኩበት እኔ የሄድኩበት እሱ የሄደበት የተለያየ የአረዳድ ሁኔታዎች ይኖራሉ። እሱን ከኔ አይምሮ በላይ ከሆነ ከእሱ አይምሮ በላይ ከሆነ መጨረሻዋ መፍትሄ ሰጪ ቤተክርስቲያን ስለሆነች በዛ ልክ እንሄዳለን ነውና ይሄንን አድርገሃል ካለኝ ምንም ችግር እኔ ለመታረም I'm sure 100% ዝግጁ ነኝ ያለ ማለት ነው። እኔ ይህን ያክል ከኢዮባ ጋር እንዲህ ነው እንዲህ ነው የሚባባል ነገር የለንም። በ comment ግን ተሰዳድበናል። ምን ተሰዳደብን ግን እንደተባባልን ግን እግዚአብሔር ምስክሬ ነው አላውቅም። እማምላክን ነው የምነግርህ አላውቅም። እና ያንን ነው ለማለት የምፈልገው። እሱ ራሱ ተናግሮ እንዲህ ነው የሚለው ካለ ግን ለመስማት ራሴ ዝግጁ ነኝ ለማለት ነው። አመሰግናለሁ።
እሺ ሚኪዬ በጣም ነው የምናመሰግነው ወንድማችን፣ እግዚአብሔር ያክብርልን። አሁን እንደዚህ ብለኛል እንደዚህ ብለኛል ለማለት አይደለም። አሁንም በቃ ሁሉን ነገር እየረሳን ወደ ይቅርታው ለመምጣት ስለሆነ በዚህ ላይ ነው አተኩረን የምናወራው። ስለ ትምህርት deep ምናምን መግባት አይጠበቅብንም። በቃ ይቅርታውን ነው። መቼስ ህሊና መዋሸት አይቻልም እና እኔ አጥፍቻለሁ ብለህ ያሰብከውን ነገር ይቅርታ መጠየቅ ነው። ወንድማችንም እንደዚሁ። እዮባዬ ያለ ነገር ደግሞ አንተ በተራ ግለጽልን።
ያው እንግዲህ ድምፅ ከረበሻችሁ ይቅርታ፣ ውጭ ነኝ፣ ቅድም ተናግሬያለሁ እና በአጭሩ ነው መናገር የምፈልገው። የሀሳብ ማለት ትምህርት ላይ ያለን የመረዳት ልዩነት አያጋጨንም። የመረዳት ልዩነት ግጭት አይሆንም። መረዳታችንን ግን የምናስተላልፍበት መንገድ የግጭታችን ምክንያት ሊሆን ይችላል እና ያ መንገድ ደግሞ ሰውን ስሜታዊ ሊያደርግ ይችላል። ሰው እንዲናገር ሊያደርግ ይችላል። እርግጠኛ ባልሆንኩበት ነገር እኔ ስላመንኩ ብቻ ተነስቼ ሚኪ መናፍቅ ነው ምል ከሆነ እሱ ተናዶ ላይናገር የሚችልበት ምንም ምክንያት አይኖርም። ከዛ እኔ መናፍቅ ብዬ ካናገርኩት በኋላ ይኸው እሱ ተናጋሪ ነው ምል ከሆነ ደግሞ ቅድም እንዳልኩት ትክክል አይሆንም እና ምንድነው ዋናው ነገር የልዩነታችን ትምህርት ላይ ያለን የመረዳት ልዩነት ነው እንጂ የትምህርት ልዩነትም ነው ብዬ አላምንም። ምክንያቱም ወጥ ትምህርት አለ። ያን ትምህርት እንዴት ተረዳ ነው ላይ ልዩነት ያለው፣ እንዴት ተረዳ ነው፣ እንዴት እየገለጽ ነው ላይ እንለያያለን። ያ ልዩነት ግን የጸብ ምክንያት አይደለም። ልዩነቱን የምናስተናግድበት መንገድ ግን የጸብ ምክንያት ሊሆን ይችላል። ስለዚህ እሱ ነው ዋናው ነገር። Comment ላይ ቀሲስ ቤት ነው አስታውሳለሁ። እያንዳንዷ ነገር አስታውሳለሁ። እኔ ደግሞ እንደ አጋጣሚ ሆኖ ሁሌ የምረሳ ሰው ይችን አስታውሳለሁ። ግን ምንድነው እሱ የዛን ውለታ ማታ አንድ ቤት ገብቼ እያወራው ነበር እና ከጻፍኩት በኋላ ሳየው መልሼ የሆኑ ልጆች ለቀውታል፣ ሙስሊሞች ለቀውታል አቀናብረው ምናምን ምናምን እና ሳየው ጸጸተ ብዬ እየተናገርኩ ነበረ። ተናድጃለሁ መናገሬ ምናምን፣ ግን ባልጽፈው ኖሮ አልኩ ወዲያው ማለት ነው። ምናልባት የነበራችሁ ታስታውሱ ይሆናል። በቃ ባልጽፈው ብዬ ተመኘው። የራሴ comment አስጠላኝ ለራሴ ምነው ባላልኩ ኖሮ ብዬ ነበረ። እና ስሜታዊ ያደርጋል በሰዓቱ እያንዳንዱ ነገር ባለንበት ሁኔታ ይወሰናል። አንዳንድ ሰው በሁለቱም side ሳይሆን ማለት ከኔም ከሚኪም ሳይሆን ቁጭ ብሎ ሲያይ ይደብረዋል። እኛ ስንሆን ደግሞ በሰዓቱ ልክ ነን ብለን የምናደርገው በሰዓቱ ልክ ነን ብለን እያደረግን የነበረው እና ዞሮ ዞሮ የጸባችን ምክንያት ሊሆን የሚችለው ምንጊዜም ወደፊትም ቢሆን ይህ ልዩነታችን የምናስተናግድበት መንገድ ነው ብዬ ነው የማስበው። Plus ደግሞ ትምህርት ላይ ከሆነ ልዩነት ትምህርት ላይ ብቻ ማውራት ተገቢ ነው።
እና ትምህርት ላይ ያለንን ልዩነት ወደ personal ከወሰድነው plus እንዲህ የሚሉ እንዲህ ናቸው ወደሚል ይሄ ጀነራል አድርጎ የሆነ ቦታ የመወሸቅ ተሐድሶ ናቸው ምናምን እንደዚህ አይነት ነገር ውስጥ ምንከት ከሆነ ማንም ሰው ስሜታዊ ሆኖ ላይናገር አይችልም። በእርጋታው በጣም የምንወደው ቴዎስስ ያው ረጋ ብሎ ምናምን በማውራቱ ተወዳጅ ነው ወንድማችን ነው። መናፍቅ ነህ ተሐድሶ ነህ ብዬ ብለው ይህን እርጋታ ላላይበት እኮ እችላለሁ። ምክንያቱም በእምነቱ ላይ የተናገርኩት ነገር ስሜታዊ ሊያደርገው ስለሚችል ማለት ነው። ውይ ለካ አልተረጋጋም እንዴ ብዬ ካልኩ መልሼ ራሴ አናግሬው ይሄ ደግሞ ተገቢ አይሆንም። እና ብዙ ጊዜ እንደ አጠቃላይ ሁላችን ጋር ያለው ችግር ይሄ ነው፣ ወደ ጸብ የሚመራን ብዬ ማስበው ማለት ነው። እና በነበረን ነገር ብዙ ሰው አስቀይሜያለሁ ብዬ አስባለሁ፣ በአንድም በሌላም መንገድ ግን ደግሞ የግል ጸብ ኖሮኛ ነው ብዬ አላምንም፣ አይደለም። አንዳንዶችም አላቃቸው ናቸው። በቃ እንደ እህት ቀርቤ እንትን የምላት ድንገት መታ ያወረደችብኝ ውርደት ውርጅብኝ ልነግራችሁ አልችልም። እንዲህ ነህ ሰንበት ተማሪ ነህ፣ እንደዚህ ሰንበት ተማሪነት ክብር እንጂ ውርደት አይደለም። እሷ ሰንበት ትምህርት ቤት ተምራ ቢሆን ኖሮ እዛ ባልዋለችም ነበር። እና መታ እንደዛ ሙሉ የተናገረችኝ እህት አለች። ሌሎቹ ምንም ሀሳቡ ላይ ሳይረዱ በስሜት መጥተው ያወሩም አሉ። በቅንነትም ሊሆን ይችላል፣ ከሌላም case ሊሆን ይችላል። እኔም ደግሞ የመለስኩላቸው የተናገርኳቸው ሊኖሩ ይችላሉ። ቅድስት ቃሪያሽ እያቃጠለኝ ኖረ አውቄ ነው። እና ያጠፋው ያስቀየምኳችሁ ሁላችሁንም ይቅርታ ጠይቃለሁ። ሚኪ ወንድሜ እኔም በጣም ነው የምወድህ ማከብርህ። የቤተ ክርስቲያን ልጆች ነን። ማንም እንጀራ ልጅ የለም። ደግሞ አንድ የሚያደርግ ካፍላለን። ልክ እኔ የእንትናን አልቀበልም ካልኩኝ ንቄው ነው ማለት አይደለም። ትምህርቱን አልቀበልም ያልኩት አንዳንድ ሰው እንደዛ ስለሚያስብ ማለት ነው። እና ንቀት የማንም ንቀት የለንም። የአባቶች ንቀት የለንም፣ የወንድሞች ንቀት የለንም እስከማውቀው ድረስ በግሌ አከብራለሁ የማንንም ቢሆን አይደለም የወንድሞቼን አይደለም የክርስቲያኑን የፕሮቴስታንቱን የ argument መንገድ በደንብ አደምጣለሁ ነገ ስለሚጠቅመኝ ማለት ነው። ውስጥ ባመጣነው ነገር እኛው መልሰን ደግሞ ያንን ነገር አደናቅፈነዋል። ያ ይቆጨኛል፣ በጣም ነው የሚቆጨኝ። በጣም ዋጋ ከፍለንበታል፣ እንቅልፋችን አተንበታል፣ ታመንበታል፣ ብዙ ነገር ሆነንበታል። ቁጭ ብለን ያንን ስናደርግ ዝም ብሎ ከሜዳ እየተነሱ አይደለም፣ እንቅልፍ እያጡ ነው። ጤንነት መጓደል አለ፣ ብዙ ነገር አለ። ያን ያደረግነው የቤተ ክርስቲያናችን ትምህርት ይገለጥ፣ ሳያውቋት የወጡ ይመለሱ በሚል እኮ እንጂ እኮ ፕሮቴስታንት ፕሮቴስታንት እያሉ በመዋል ጽድቅ ስላለው አይደለም። አይደለም። እኔ ፕሮቴስታንት ፕሮቴስታንት ስላልኩ አይደለም እጸድቀው፣ ጌታን አውቄ እሱን ስመስል ነው። ግን ደግሞ አንዳንዶችን ከእሳት ነጥቃችሁ አድኑ ስለሚል እነሱ ነጥቆ ለማውጣት በምናደርገው ጥረት ውስጥ ደግሞ እናደርጋቸው ነገሮች አሉ። ያንን ያቆምነው በራሳችን ጥፋት ነው። እኛው ራሳችን በለኮስነው እሳት ማለት ነው። ስንት መስራት የምንችልበትን ጊዜ አባክነናል። አሁንም ይሄ ነገር ቀጥሎ መባከኑ ደስታ አይሰጠኝም።
ትምህርት ነውና ደግሞ ጥንቃቄ ይፈልጋል። ማንም ተነስቶ መናፍቅ እንዲል እድል ልሰጠው አይችልም። መናፍቅ መባል የሚፈልግም ያለ አይመስለኝም። የቤተክርስቲያንን ትምህርት ይዤ ማንም መናፍቅ እንዲለኝ ስለማልፈልግ እሱ ላይ ምላሽ ልንሰጥ እንችላለን። ግን ቀናቱ መቼም መቼም መልሰን ወደ ነበረን ትምህርት ወደ ነበረን ፕሮግራም ተመልሰን የምንገለገልበትን ወይም እንቅስቃሴያችን የምንጀምርበትን ጊዜ ነው ምናፍቀው። ደግሞ እንደምናደርገው እርግጠኛ ነኝ። እነዚህም ቀናቶች ያልፋሉ። ሊቃውንቱ ምላሽ ይሰጣሉ። መጽሐፍቶቹ ምላሽ ይሰጣሉ። ከኛ የሚጠበቀው መሄድ፣ መማር፣ ማወቅ፣ ማንበብ ነው። እሱን እናድርግ። ልዩነቶች እንዲህ በተፈቱ ቁጥር ግን መሀል ሰፋሪ ዳር እንደሚቀር ደግሞ ማወቅ አለበት። መሀል ሰፋሪ ምን ጊዜም ዳር ነው የሚቀረው። ምክንያቱም በሀሳብ ከተጣላን ሀሳቡ ሲፈታ የሀሳብ ልዩነት የፈጠረብን ሰዎች ታረቅን አይደል? መሀል ላይ ወዲያ ወዲህ ወሬ በማመላለስ ምናምን ላይ የነበሩ ሰዎች እንግዲህ ምን እንደሚውጣችሁ ባላቅም እነኚህም ችግሮች ነገም ይፈታሉ እና እናንተ የምታስቡበት በዚሁ አጋጣሚ ብዬ አስባለሁ። መልካም ቀን ልበላችሁ በዚሁ አጋጣሚ ያው።
Wow፣ በጣም ግሩም ነው፣ ግሩም ነው፣ ግሩም ትህትና ነው፣ ግሩም ቅንነት ነው ከሁለታችሁም በኩል ያየሁት። እና ያው ሚኪ እንግዲህ ወንድሜ እኔም እወድሃለሁ፣ ይቅርታ አድርግልኝ፣ አስቀይሜሃለሁ፣ አንተም ብቻ አይደለም አንዳንድ ሰዎችንም አስቀይሜ ሊሆን ይችላል ብሏል። እና ሚኪ ይቅርታውን ተቀብለሃል አይደለ? አንተም አንድ ነገር በልና።
አዎ፣ አይ እኔም አስቀይሜዋለሁ። ምናልባት ያው የጻፍኩት ሰው ከንግግር ነው በነገራችን ላይ ሰውን የሚያስቀይመው እና
ቴዎስየስም ባሮኬም መናገር የምትፈልጉት ነገር ካለ እስቲ አንዳንድ ደቂቃ ወስዳችሁ አውሩ። ኬኩዬም አለ፣ አትላቲኖም አለ። አንዳንድ ደቂቃ ወስዳችሁ ተናገሩና እኔ ጨርሻለሁ። ሁለት ሁለት ደቂቃም ይቻላል፣ ችግር የለውም።
Okay, I think ባሮክ መጥቷል። So እግዚአብሔር ይስጥልኝ። ሚኪም እዮባም እግዚአብሔር ይስጣችሁ። በቃ ከእናንተ በላይ ከስር ላለው ለሚሰማውም ስለሆነ ትልቅ ነገር ነው ያደረጋችሁት። እግዚአብሔር ይስጥልኝ። ወንድማማችነት ይሄ ነው፣ መረዳዳት፣ አንዱ አንዱን feeling እኔ ላስቀይም እችላለሁ እዮባ በንግግር ባስተያየት፣ ሚኪ ላስቀይም እችላለሁ በንግግር ባስተያየት። At the end of the day personal አይደለም ጉዳዩ። Just ተገናኝተን ሚዲያ ላይ የአንዳንዶቻችን ሳናስበው የምንናገረው ነገር ስለሚኖር በዚህ መልኩ መፍታታችሁ ቀደም ኦርቶዶክሳዊነት ብልጫው ምንድን ነው ያልነው ይሄንን ኦርቶዶክሳዊነት ብልጫው ይሄ ነው። እኛ ግለሰባዊ አይደለንም። እያንዳንዳችን የቤተክርስቲያን አካል ነን። ሚኪና ኢዮብ የተጣመሩበት የክርስቶስ ስጋና ደም አለ። So እንደዚህ ዝም ብለህ ተለያይተህ ተጣልተህ የምትኖረው አይደለም። ተቋስለህ ምናምን እኔና ሚኪ ምና የምንኖረው ነገር አይደለም። እኛ የቤተክርስቲያን አካል ነን፣ የክርስቶስ አካል ነን። የወሰድነው ሚስጥራት የፈጸምናቸው ሚስጥራት ሁሉ ቤተክርስቲያን ያደረገችልን ሚስጥራት ሁሉ ጠቅላላ አጣምሮናል። ስለዚህ አንድ የሆኑ ሰዎች ተጣልተው በቃ peace peace ተባብለን መኖር አንችልም። የግድ fix መደረግ አለበት፣ ካለበለዚያ ይረብሸናል። ይሄን ደግሞ ስላደረጋችሁ እግዚአብሔር ይስጥልን፣ እናመሰግናለን። So የምታውቁት ነው፣ ሚኪም ኢዮባ የምታውቁት ነው ያለውን። Okay, so ያለውንም ጉዳይ ደግሞ እንዲህ ዝም ብሎ እኛ እንደሌላው ደባብሰን ምናምን የምንለው አይደለም። በልዩነት ምናምን እንፈተዋለን። እንደሌላው ልዩነታችን አንድነታችን ብለን ትምህርት ሃይማኖት ላይ ህብረ ብሔራዊ የሆነን አይደለም የምንዘልቀው። ወጥ የሆነ የቤተክርስቲያን ትምህርት አለ። ሁሉም መስመር ይዞ በዛ ይጓዛል። የቤተክርስቲያኒቷን ትምህርት modify ነገሮች ቃላት ስንጠቀም በጥንቃቄ ያልተጠቀምናቸው ቃላቶች ሆና ሊኖሩ ይችላል። እምነታችንን ግን እንገልጻለን። ያኔ ሲወጣ cross check ይደረጋል።
ከቤተክርስቲያን ትምህርት የተለየ አለ ወይ የሚለው፣ የተለየ ካለ የምታውቁት ነው። እነዚህ ሁሉ ኦርቶዶክሳውያን ናቸው። እንደዚህ ብዬ ማሰቤ ነው፣ ይቅርታ፣ የቤተክርስቲያን ትምህርት ይሄ ነው ብለው ያምናሉ፣ በእርግጠኝነት ይቀበላሉ እንጂ የተለያየ አይነት difference የሆነ አይነት አተያይ ይዘው አይዘልቁም። እሱን ደግሞ ለመሄድ እግዚአብሔር ይመስገን በውስጥ እያስተካከሉ ነው ያሉት። አሁን ያልቻልነው ነገር ምንድን ነው? በየቤቱ ቤት እየከፈቱ እያስቸገሩት እናንተ ረፉ፣ በቃ at least የሳምንት ያህል ጊዜ ስጡ። በቃ ሌላው ነገር sort out ይደረጋል እና እግዚአብሔር ይስጥልኝ። ኢዮባም ሚኪም ሌሎቻችሁም ጌዲም ይሄን ስላደረግ thank you።
አመሰግናለሁ ወንድማችን። እሺ አላንቲኖን ቀጥልና እንደዛ እያለን እንሄዳለን።
እሺ ይሰማል አይደል ድምጼ?
አዎ ይሰማል ወንድም።
እሺ በጣም ደስ ብሎኛል። እግዚአብሔር አምላክ በእድሜያችን ላይ እቺን ቀን ሰጥቶን ከመስጠትም በላይ ቢኖረው፣ የፈለገ ጽድቅ ቢኖረው፣ ትህትና ከሌለው፣ ይቅርታ ልብ ከሌለው አስቸጋሪ ነው። እግዚአብሔር አምላክ ሁለት ሰዎች በድለው ነበር፣ ኤሳውና ዳዊት። ሁለቱም ሰው አጥፍተዋል፣ ነፍስ አጥፍተዋል፣ ታዋቂዎች ናቸው። ግን ከኤሳው ይበልጥ የዳዊትን የተቀበለው ከንጹህ ልብ የተነሳ ነው። ንጹህ ልብ ማለት እኛ ከእግዚአብሔር ጋር ያለን ግንኙነት። ሰው ሟቲ ነው፣ ሟችነቱን እያሰበ መኖር አለበት። ስለዚህ ከዚህ የተነሳ የይቅርታ ልብ ሁል ጊዜ ሊኖር ይገባል። ከኔ ይቅር በቃ እኔ ልጎዳ እግዚአብሔር ያቅልኛል ማለትን መምረጥ ሁል ጊዜ ያስፈልጋል። ይህንንም ሳሳያችሁን እግዚአብሔር አምላክ በእድሜያችሁ ላይ መልካሙን ነገር የምታደርጉበት ለእርሱ መልካሙን ሕይወት የምትኖሩበትን በጎ ፍቃድ ያድርግላችሁ። ሁለተኛ የማስቀምጠው ነጥብ ግን ቅዱስ ዮሐንስ አፈወርቅ የሚናገረውን መነሻ በማድረግ መናገር ፈልጋለሁ። ስለሌሎች መዳን የማያስብ ሰው እሱ አልዳነም ይላል። ስለሌሎች መዳን የማያስብ ሰው እሱ አልዳነም። እዚህ የምንደክመው፣ ብዙዎቻችን የምንደክመው ዋና ዓላማ ነፍሳትን ለማዳን ነው። እስቲ ዝም ብዬ figurically ላስቀምጥላችሁ። ከኢትዮጵያ ውጪ ያሉት ሳይቆጠሩ ኢትዮጵያ ውስጥ ብቻ ከ60 እስከ 70 ሚሊዮን ኦርቶዶክስ አለ ተብሎ ይታመናል። ከ60 እስከ 70 ሚሊዮን ኦርቶዶክስ አለ።